እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል። ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው። ሰባቱ በኤዥያ ያሉ አብያተ ክርስቲያናት፣ ሰባቱ በኤዥያ ያሉ አብያተ ክርስቲያናት። ይሄ መጽሐፍ የተጻፈው፣ የራእይ መጽሐፍ የተጻፈበት ዓመተ ምህረት 95 አካባቢ፣ 95 96 አካባቢ ነው ተብሎ ይታመናል። 95 96 አካባቢ ባለ ጊዜ ሐዋርያው ዮሐንስ ይህንን መጽሐፍ እንደጻፈ ነው ታሪክ የሚነገረው። ይሄ ዘመን እንግዲህ ቤተክርስቲያን የተወለደችው ሐዋርያት ምዕራፍ 2 ላይ በዓለ 50 በተባለው መንፈስ ቅዱስ በወረደ ጊዜ አይደለ ቤተክርስቲያን የተወለደችው። ከዛ ጊዜ ጀምሮ እስከ ዮሐንስ ራእይ ጊዜ ያለው ምናልባት የ65 66 ዓመት ታሪክ ነው ያለው። የቤተ ክርስቲያን እድሜ 66 ዓመት ታሪክ አካባቢ ባለው ጊዜ ነው ይህ ታሪክ፣ ይህ መጽሐፍ የተጻፈው። እና ለሐዋርያው ዮሐንስ እግዚአብሔር ወይም ኢየሱስ ክርስቶስ የላከው መልእክት ምንድን ነው? እሱ ለሰባቱ አብያተ ክርስቲያናት መልእክት እንዲደርስ ነው። እነዚህ ሰባቱ አብያተ ክርስቲያናቶች በዛ ዘመን የነበሩ፣ በቱርክ ውስጥ የነበሩ ቤተክርስቲያናቶች ነበሩ። እጅግ በጣም በማይራራቅ ስፍራ ላይ የነበሩ፣ በቱርክ ከተማ ውስጥ የነበሩ ቤተክርስቲያናቶች ነበሩ። Exactly ቤተክርስቲያናቶቹ ነበሩ። ኤፌሶን ስንል ነበረ፣ ሰምርኔስ ስንል ነበር፣ ጴርጋሞን ስንል ነበሩ። ነገር ግን ታሪኩ እነዚህን ሰባቱን ቤተክርስቲያናት ብቻ የሚዳስስ አይደለም። በዚህ ዘመንም ያለ ነው፣ ያለፉትንም ወደፊትም የሚመጡትን ቤተክርስቲያኖች ሁሉ የሚዳስስን ታሪክ በዛ ውስጥ አስቀምጦልናል ማለት ነው። በዛ ውስጥ አስቀምጦልናል። ይሄኛው ጊዜ እጅግ በጣም መከራ የሰፈነበት ጊዜ ነበር። መከራ የበዛበት ጊዜ ነበር። ይህ ታሪክ በተጻፈበት ጊዜ ባለፈው ምዕራፍ 1 ላይ እንዳየነው በጌታ ቀን በመንፈስ ነበርኩኝ በፍጥሞ ደሴት ላይ አለ አይደለ? ስለ እግዚአብሔር ቃል ስለ ኢየሱስ ክርስቶስም ምስክር የሆንኩት እኔ በፍጥሞ ደሴት ላይ ነበርኩኝ። ግዞተኛ ሆኖ ነበር የነበረው ማለት ነው። እዛ ስፍራ ላይ እስረኛ ሆኖ፣ የቁም እስረኛ ሆኖ፣ ያው ወዴትም መሄድ አይችልም። እንግዲህ ደሴት በጀልባ ካልወጣችሁት በስተቀር just ሐይቅ ላይ ያለ፣ ሐይቅ መካከል ያለ መሬት ነው። ወዴትም መሄድ አይችልም። እጅግ በጣም ቀዝቃዛ ከባድ የሆነበት ስፍራ፣ የሮም የቄሳር መንግስት ሰዎችን በቅጣት፣ በኃይለኛ ቅጣት መቅጣት በሚፈልግበት ጊዜ የመጨረሻው ቅጣት ወደዚህ አይነት ስፍራ ላይ ነበር የሚወስዳቸው። So ዮሐንስ ኃይለኛ ቅጣት፣ ለምን ሰውየው ገለውትም አልሞት ብሏል። ነፍሱ የማይወጣ ነው። ኢየሱስ ክርስቶስ ጌታ ነው።
ልክ ኢየሱስ ክርስቶስ ነፍሴን ፈልጌ ያኖራታለሁ እንጂ ማንም ነፍሴን ከኔ መውሰድ አይችልም አለ አይደለ? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከፈቀደ actually ነፍሳችሁን እግዚአብሔር በራሱ ጊዜ ጊዜ ሲጨርሱ ይወስደዋል እንጂ ማንም power የለውም ማለት ነው። ከዛ ደግሞ ቢወስዱት እንኳን ነፍሳችሁን ስጋችሁን የሚገሉ ሳይሆን ነፍሳችሁን የሚገሉትን እነሱን ፍሯቸውን የተባለው ለዛ ነው። አትፍራ አትፍራ እየተባለ የተጻፈልን ማለት ነው። የቄሳር መንግስት መጀመሪያ ላይ አምባገነን የነበረው፣ አስፈሪ የነበረው ኔሮ የሚባል ያ ጳውሎስን የገደለ ሰው ነበረ። ጳውሎስን የገደለ፣ ከዛ በኋላ ደግሞ እየባሰበት ስደቱ እየባሰ እየገነነ የዮሐንስ ዘመን ደግሞ ዶሚሽያን የሚባል ሰው ነበረ። እነዚህ ሰዎች ሀሳባቸው ምን ነበረ? የእነዚህ ሰዎች አምላክ ኢየሱስ ክርስቶስ የሚባል ጌታ የለም፣ ጌታ እኔ ነኝ፣ ስለዚህ ለእኛ አምልኩልን። ጣዖትን ያሰራሉ፣ የራሳቸውን ሐውልት ያሰራሉ። በሐውልታቸው ፊት እንዲሰግድላቸው ይፈልጋሉ፣ እንዲሰግድላቸው ይፈልጋሉ። በጌታ የሆኑት ደግሞ ኢየሱስ ክርስቶስ ብቻ ጌታ እንደሆነ አምላክ እንደሆነ ያውቃሉ። ስለዚህ ለሰው መስገድ አንፈልግም ይላሉ። ያን ጊዜ መከራ ይደርስባቸዋል፣ እስከ ሞት ከፍተኛ ስደት ይደርስባቸዋል ማለት ነው። በዛ መልኩ የተጻፈ ነው። ታሪክ ሲያስቀምጥ ሰባቱን ቤተክርስቲያን በምን መልኩ እንዳስቀመጠ እንመለከታቸዋለን። እንደዚሁ በላዩ ላይ አንደኛ ላይ ኤፌሶን ቤተክርስቲያን እናያለን። የኤፌሶን ቤተክርስቲያን በኤፌሶን ወዳለው ከምዕራፍ 2 ላይ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁም ሰባቱን ከዋክብት የያዘ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ይላል። ኤፌሶን ቤተክርስቲያን በመጀመሪያ ላይ እናገኛለን። ስለዚህ እቺ ኤፌሶን ቤተክርስቲያን በታሪክ ሰባቱንም ቤተክርስቲያን ከአሁኑ ቤተክርስቲያን ጋር በዛ ዘመን ካሉት ከሰባቱ ቤተክርስቲያኖች ውጪ እንደ ታሪክ እነዚህ ቤተክርስቲያን የትኛውን ዘመን ይመስላሉ የሚለውን ሲያስቀምጡ የኤፌሶን ቤተክርስቲያን የሐዋርያት ዘመንን ቤተክርስቲያን ትመስላለች ይባላል። የሐዋርያት ዘመን ቤተክርስቲያንን ትወክላለች። የሐዋርያት ዘመን ልክ ከ33 ዓመተ ምህረት ጀምሮ ኢየሱስ ክርስቶስ ከሄደ መንፈስ ቅዱስ ከወረደ ጀምሮ የተመሰረተችዋን ቤተክርስቲያን ትመስላለች። በሁለተኛ ላይ ሲመጣ ደግሞ ሰምርኔስ ቤተክርስቲያን እናያለን። ሰምርኔስ ደግሞ ከዛ በኋላ ያለችውን ከ100 ዓመተ ምህረት በኋላ፣ ከ100 ዓመት በኋላ ከ100 ዓመተ ምህረት እስከ 313 አካባቢ የነበረችዋን ቤተክርስቲያን ታሳያለች። የስደቱን ዘመን ቤተክርስቲያን ታሳያለች። ከ100 ዓመት እስከ 313 ድረስ ቤተክርስቲያን ላይ እጅግ በጣም ከፍተኛ ስደት መከራ ነበረ ማለት ነው። ይሄ ሰዎች ለአንበሳ ይጣላሉ፣ የአንበሳ መጫወቻ ሆን አይደል ጳውሎስ? በሱ ዘመን even ያን ያህል አልገነንም ነበር፣ የአንበሳ መጫወቻነት ግን ነበረ፣ ተጀምሮ ነበረ። በኋላ ግን ከጳውሎስ በኋላ በነ ዮሐንስ ዘመን በኋላ እጅግ በጣም ክርስቲያኖች ለአንበሳ መጫወቻነት ይሰጡ ነበረ። ስቃያቸው እጅግ በጣም ማለት ለመግለጽ የሚከብድ ያህል ከፍተኛ ስደት ነበረባቸው። ስለዚህ ሰምርኔስ የምትባለዋ ቤተክርስቲያን ያንን የስደቱን ዘመን ቤተክርስቲያን ታሳያለች። ከዛ ቀጥሎ ያለው ምንድነው? ጴርጋሞን እናገኛለን። የሰምርኔስ ከ100 እስከ 313 ዓመተ ምህረት ያለችውን ቤተክርስቲያን ነው የምትወክለው፣ ከ100 እስከ 313። ጴርጋሞን ደግሞ ከ313 እስከ 590 ዓመተ ምህረት ያለውን ቤተክርስቲያን የምትወክል ናት ጴርጋሞን። እቺ ጴርጋሞን የምትባለዋ ቤተክርስቲያን የመንግስት ቤተክርስቲያን ትባላለች። የመንግስት ቤተክርስቲያን አንደኛዋ የሐዋርያት ቤተክርስቲያን ብለናል። ኤፌሶን ቤተክርስቲያን የሐዋርያት ቤተክርስቲያን፣ ሁለተኛዋ ደግሞ ስደተኛዋ ቤተክርስቲያን ወይንም የተሰደደችዋ ያቺ የስደተኛዋ ቤተክርስቲያን ማለት በዘመን ሁሉ ስደተኛ የሆነችዋን ቤተክርስቲያን ትወክላለች ማለት ነው። ሰምርኔስ ቤተክርስቲያን በዘመን ሁሉ ከክርስቶስ ጊዜ ጀምሮ እስከ ዛሬ ወደፊትም የምትኖር ስደተኛ ቤተክርስቲያን አለች፣ ሁልጊዜ የምትሰደድ። ለምሳሌ ቻይና ላይ ብትሄዱ ቤተክርስቲያን በስደት ላይ ናት፣ አልተፈቀደላትም፣ ፍቃድ የላትም። ያቺን ቤተክርስቲያን ማን ትወክላለች ማለት ነው? ሰምርኔስ የምትባለዋ ትወክላለች። የኤፌሶን ቤተክርስቲያን የኤፌሶንን ቤተክርስቲያን መልክ የምትመስል ደግሞ በዚያ ጊዜ የሐዋርያት ቤተክርስቲያን የምትወክል አሁንም በምድር ላይ አለች ማለት ነው። ሶስተኛ ላይ ጴርጋሞን የምትባለዋ ቤተክርስቲያን ያቺ የመንግስት ወይንም ደግሞ የነገስታት ቤተክርስቲያን፣ የመንግስት ቤተክርስቲያን ወይንም የነገስታት ቤተክርስቲያን፣ የነገስታትን ቤተክርስቲያን ትወክላለች። 313 እስከ 590 የነበረውን ጊዜ የሚሸፍን ነው የዚች የመንግስት ቤተክርስቲያን የምትባለው። ለምንድን ነው እቺ ቤተክርስቲያን እንዴት ተወለደች? ማለት already ቤተክርስቲያን ተወልዳ ለምን የመንግስት ቤተክርስቲያን ተባለች ካልን በ313 አካባቢ እዛ አካባቢ ባሉት ወይም በ325 አካባቢ ኮንስታንቲኒየስ ጌታን ስለተቀበለ፣ ስለዚህ ክርስትና ወደ ቤተ መንግስት ስለገባ አሁን በስደት የነበረችዋ ቤተ ክርስቲያን እፎይ የምትልበት ጊዜ ውስጥ ደረሰች ማለት ነው። የቤተ ክርስቲያን መከራ፣ የክርስቲያኖች ስደት አቆመ። ለምን? ነገስታቶች ጌታን ማግኘት ጀመሩ። ስለዚህ even ክርስቲያኖችን ማሳደድ አይደለም፣ ጌታን መቀበል በአዋጅ ሆነ። በዚህ ጊዜ አዋጅ ታወጀ። ሰዎች ሁሉ በጌታ እንዲሆኑ ማለት ክርስቲያን እንዲሆኑ ከክርስትና ውጪ ሌላ እምነት ማይፈቀድበት area አካባቢዎች ተፈጠሩ። ያን ጊዜ የቄሳር መንግስት ነበረ። ቄሳር ደግሞ የሮም መንግስት እጅግ በጣም ሰፊ ነበረ፣ ዓለምን ሰፊ area የሚገዛ። ስለዚህ በዓለም በሰፊው area ላይ ምን ገባ ማለት ነው? ወንጌል ገባ። Actually ወንጌል ገባ ስንል ይሄ real ወንጌል አይደለም የገባው። በአንድ በኩል ጥሩ ነው። ለትክክለኛ ክርስቲያኖች ስደት ቀርቶላቸዋል፣ መከራ ቀርቶላቸዋል። አሁን ለአውሬ አይሰደዱም፣ አይሰጡም፣ አይገደሉም፣ ስቃያቸው ቆሟል። በሌላ መልኩ ግን ሰዎች ጌታ ኢየሱስ ክርስቶስን ሰው በልቡ አምኖ አይደለም የሚለው፣ ከዛ በአፉ መስክሮ፣ በልብ ማመን ይቀድማል። አሁን በዚህ ጊዜ ግን ንጉሱ ጌታን ስለተቀበለ ግዴታ በልብ ማመን አይጠበቅብህም። በአፍ መስክረህ ብቻ ቤተክርስቲያን ግባ፣ ወደድክም ጠላህም ምርጫ የለህም። ለምን? የንጉሱን እምነት ልትከተለው ይገባል። ንጉሱ ትክክል ነው፣ ትክክለኛ እምነትን ያመነው ማንን? ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ተቀብሏል። ነገር ግን እኛ ስለተቀበልን፣ የበላይ ስለሆን፣ ገዢ ስለሆን ከበታቻችን ያሉትን ማስገደድ አንችልም። ሰዎች ጌታን እንዲያገኙ የሚመሰክረው ማን ነው? ራሱ መንፈስ ቅዱስ አይደለ? ዓለምን ስለ ኃጢአት ይወቅሳል። ዓለምን ስለ ኃጢአት ሲወቅስ መንፈስ ቅዱስ ሊኮንን ሳይሆን ወቅሶ ወደ ቤተ ክርስቲያን ወደ ጌታ እንዲመጡ ነው፣ ወደ ክርስቶስ እንዲመጡ ነው። አሁን ግን ወቃሹ ማን ሆነ ማለት ነው? ንጉሱ ራሱ ሆነ። ስለዚህ የመንግስት ቤተክርስቲያን ትባላለች እቺ ቤተክርስቲያን፣ የመንግስት ቤተክርስቲያን። ስለዚህ በጣም ለክርስቲያኖች እጅግ በጣም የተመቻቸበት ጊዜ፣ ነገሮች ሁሉ አልጋ ባልጋ የሆነበት ጊዜ። ከዛ ግን ይሄ ራሱ በራሱ ያመጣው ችግር ነበረ። የጴርጋሞን ቤተክርስቲያን መልኳ ይሄንን ይመስላል። ከዛ አራተኛዋ ቤተክርስቲያን ደግሞ ቲያጥሮን የምትባለዋን ቤተክርስቲያን እናገኛታለን። ይሄ የጴርጋሞን ቤተክርስቲያን ውስጥ ያለው መልካም ነገር መጥቷል አይደለ? አሁን ስደት ቆሟል ብለናል። መከራ ቆሟል፣ መገደል ቆሟል፣ ለአውሬ መሰጠት ቆሟል። ያ መልካም ነገር ደግሞ ይዞት የመጣው ራሱን የቻለ ችግር ነበረ፣ ችግር ነበረ። ይሄ ችግር የወለደው ደግሞ ከ590 እስከ 1517 ዓመተ ምህረት ድረስ ራሱን የቻለ ችግር ወለደ፣ ቤተክርስቲያን ላይ ማለት ነው። ችግርን ወለደ። ከዛ የምን የሚባል ዘመን መጣ? የጳጳሳት ዘመናት ማለት ይሄ አብዛኛው የካቶሊክ ቤተክርስቲያን የተወለደበት፣ አሁን ያለችዋ የካቶሊክ ቤተክርስቲያን መልኳ ያለበት ቤተክርስቲያን ተፈጠረ ማለት ነው። የዛ ጊዜ ለምን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ሳያምኑት በአዋጅ ወደ ቤተክርስቲያን የገቡ እጅግ በጣም ብዙዎች ስላሉ እዛ ውስጥ ቤተክርስቲያን ናቸው አሉ፣ ከኛ ጋር ይሰበሰባሉ፣ በህብረት ውስጥ አሉ፣ ግን በጌታ አላመኑም። So እነዚህ ሰዎች ምን ያደርጋሉ? የቤተ ክርስቲያንን መልክ ይለውጣሉ ማለት ነው። እንደዛም አደረጉ። ቅዱሳኖች ነበሩ መካከል ላይ፣ እነርሱ አይመቻቸውም፣ ለሌሎች ግን ያው ችግር የሚፈጥር ሆነ። ቲያጥሮን የምትባለዋ ቤተ ክርስቲያን መጣች። የጳጳሳት ዘመን ቤተክርስቲያን ወይም የጳጳሳት ቤተክርስቲያን ትባላለች። እቺ ደግሞ ቲያጥሮን ሰፊ ረጅም ጊዜ ነው የቆየችው። ከ590 ጀምሮ እስከ 1517 የሉተር revival ታድሶ እስኪመጣ ድረስ ቤተ ክርስቲያን በዛ ውስጥ ነበረች። ስለዚህ በዚህ ዘመን በጣም ኃይለኛ የሚባል ወንጌል አልተሰራም። ቤተ ክርስቲያን እጅግ በጣም የተዳከመችበት፣ እየደከመች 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 የሄደችበት ጊዜ ነበረ። በጣም ጥቂት፣ ሁልጊዜ ብርሃን አይጠፋም አይደል? በዘመን ሁሉ እግዚአብሔርን የሚወክሉ በምድር ላይ ጠፍተው አያውቁም፣ ነበሩ፣ ይኖራሉም። ስለዚህ በዚህም ጊዜ ነበሩ ጥቂቶች ቅሬታዎች ነበሩ፣ ግን ብርሃኑ እጅግ በጣም ሰፍቶ የሚበራ አልነበረም። የቤተ ክርስቲያን መልክ ተለውጦ ነበረ፣ ሌላ መልክ ይዞ ነበረ ማለት ነው። ስለዚህ ዘመኑ የጳጳሶች ዘመን ይባላል፣ ቲያጥሮን። ከዛ በኋላ ደግሞ ሰርዴስ ቤተክርስቲያን፣ የሰርዴስ ቤተክርስቲያን አለች እናያለን አምስተኛ ላይ። ሰርዴስ ቤተክርስቲያን የተሃድሶ ቤተክርስቲያን ትባላለች። ከ1517 ጀምሮ እስከ 17 የሆነ ዓመተ ምህረት ድረስ፣ እስከ 17 የተወሰነ ዓመት ድረስ ያለች ቤተክርስቲያን፣ የተሃድሶ ቤተክርስቲያን። በዚህ ጊዜ እጅግ በጣም የሆነ አንደኛ actually ከ12 13ኛ ዓመተ ምህረት ጀምሮ revival የጀመሩ እጅግ በጣም ታላላቅ ሰዎች ነበሩ። የሉተር ግን ምንድነው እሱ በዚህ ጊዜ ሉተር የተነሳበት ነበር። የሉተር revival ደስ የሚለው ምንድነው እሱ እጅግ በጣም ሰፊ area cover የሚያደርግ የሚሸፍን የ revival አይነት ነበረ ማለት ነው። የ revival አይነት ነበረ። ስለዚህ እቺ ቤተክርስቲያን የተሃድሶ ቤተክርስቲያን ትባላለች። ሰርዴስ፣ የሰርዴስ ቤተክርስቲያን፣ የሰርዴስ ቤተክርስቲያን። ከሰርዴስ ቤተክርስቲያን ጀምሮ እጅግ ክርስትና መነሳት ጀመረ፣ መነቃቃት ጀመረ ማለት ነው። ሰዎች ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርጎ ማመን ጀመሩ። በጌታ ብቻ፣ በሌላ በሌላ በጭማሪዎች አይደሉም። እነዛ የ papal ጊዜ፣ የጳጳሳት ጊዜ የሚባለው የሚጨመር እጅግ በጣም ብዙ አለ። ለስዕል መስገድ አለብህ፣ የተለያየ ነገሮች፣ ሻማ ማብራት የሚባለው የመጣው በዛ ጊዜ ነው። ብዙ የተጨማመሩ ከክርስቶስ ጎን አብሮ ያሉ ብዙ ነገሮች ነበሩ። ለምን ይሄ በቲያጥሮን ጊዜ ሰዎች በግድ ስለሆነ የመጡት ከነ እምነታቸውን የገቡት ወደ ቤተ ክርስቲያን ካላቸው እምነት ጋር ገቡ። ሰዎች በአካል ተገኙ እንጂ እምነታቸውን አልጣሉም። አዲስ እምነት አልለወጡም። በጌታ በኢየሱስ ክርስቶስ ማመን አልጀመሩም። ስለዚህ ይቺ ቤተ ክርስቲያን የግድ ተሐድሶ ያስፈልጋት ነበር። ወደ ሞት እየሄደች ነበር ማለት ነው። ወደ ሞት እየሄደች ስለነበረ እግዚአብሔር ከዛ ውስጥ ማንን አስነሳ? ከካቶሊክ ውስጥ ሉተርንና እጅግ በጣም ብዙዎች ናቸው። Actually ሉተር ያው ስሙ የገነነው ምንድነው? የእሱ revival እጅግ በጣም ሰፊ area cover ስላደረገ በጣም ብዙ የዳኑ ሰዎች ተነሱ ማለት ነው። በመቀጠል ፊላዴልፊያ ቤተክርስቲያን እናገኛለን። ፊላዴልፊያን ደግሞ ምንድናት? እሷ missionary church ትባላለች። አሁን ብዙዎች ስለዳኑ revival ስለተነሳ ምን ገባቸው? ሚሽነሪ መላክ አለበት፣ ወደ ተለያየ area ሰዎች መላክ አለባቸው፣ ወንጌልን መስበክ አለባቸው የሚል ተነሳ ማለት ነው። Missionary church ሆነች ፊላዴልፊያ church። መልኳ የ missionary church ነው። የ missionary church ነው። መጨረሻ ላይ የ missionary church ከ1790 እስከ 1900 እስካለች ጊዜ የሚሸፍን ነው። እስከ 1900 ያለውን church የሚሸፍነው missionary season ይባላል። የመጨረሻዋ ደግሞ ሎዶቅያ ቤተክርስቲያን ትባላለች። ሎዶቅያ ቤተክርስቲያን የምታመቻመች ወላዋይዋ ቤተክርስቲያን ትባላለች። ያ ከ1900 ጀምሮ እስካሁን ምናልባትም እስከ ኢየሱስ ክርስቶስ መምጣት ድረስ የዚች ቤተክርስቲያን መልክ ይቀጥላል። ምቾት ያለበት ዓለም፣ የዓለም ሁኔታ የሰፈነበት ወይም በዓለም አይደለም ወይም በጌታ አይደለም፣ ወላዋይ መሀል ላይ ተስማምቶ መኖር የሆነች ቤተክርስቲያን ሎዶቅያ ቤተክርስቲያን ትባላለች። የአሁኑ ዘመን ካየነው መልኩ ምንድን ነው? እሱ የሎዶቅያን ቤተክርስቲያን መልክ ነው የሚያሳየው በደንብ ማለት ነው። Okay፣ አሁንም ተመልሰን ደግሞ በሌላ መልኩ ይሄ history ሰባቱን ቤተክርስቲያን በዘመናት ከፋፍሎ ሲያስቀምጠው ነው ያየነው። ሰባቱን ቤተክርስቲያን በዘመናት ላይ የገጠማት ችግር ከነበረችበት ከተነሳችበት ፍቅር፣ ያ ሁላችንም ጌታ ኢየሱስ ክርስቶስን ያገኘን ጊዜ በውስጣችን የሚቀጣጠለው ፍቅር አለ አይደለ? ያንን ፍቅር ይዛ አልቀጠለች። ከዛ ፍቅር ወደቀች። ያንን ፍቅር ጣለችው። እራሷ ናት የጣለችው። የቀደመውን ፍቅርሽን ጥለሻል። ስለዚህ ኤፌሶንን ቤተ ክርስቲያን ከምን ጋር ትመስላላችሁ? በጣም burn ሆኖ ተቀጣጥለው የጀመሩ ቤተ ክርስቲያን፣ ነገር ግን የሆነ ሰዓት ላይ የቀዘቀዙ ቤተ ክርስቲያኖችን ካያችሁ፣ በፍቅር ከጌታ ፍቅር የቀዘቀዙ ቤተ ክርስቲያኖች ማንን ያሳያሉ? ኤፌሶን ቤተ ክርስቲያን እነሱ ምሳሌያቸው ናቸው ማለት ነው። ስለዚህ ራሳቸውን ሊያዩ ይገባል ማለት ነው። Actually እነዚህ ሰባቱን ቤተ ክርስቲያን እያየን ራሳችንን ልናይ ይገባናል። እኛ የቱ ጋር ያለነው? ስለዚህ ምናችንን ማስተካከል ያለብን ለምን መልእክት ስለሆነ ለሁላችንም መልእክት ሆኖ ስለተላከ ማለት ነው። ይመለከተናል። እኛ የቱ ጋር ያለነው? ኤፌሶን ቤተክርስቲያን የደረሰባት ከፍቅር የመውደቅ አደጋ ነው። ሰምርኔስ ሁለተኛ ላይ ስንመጣ የእሷ ደግሞ ተግዳሮቷ ምንድን ነው? እሱ የመከራ ፍርሃት ነበረባት። መከራ ለምን እጅግ በጣም ሞት፣ ስደት የመጣባት የገጠማት ቤተክርስቲያን ናት ሰምርኔስ የምትባለው። ሞት ከፊቷ አለ። ስለዚህ ይሄ ሞት ምንን ያመጣባታል? ስጋትን ያመጣባታል። ስለ ኢየሱስ ክርስቶስ እስከ ሞት ድረስ ዝግጁ ነን። ሲመጣ ግን ያው ልብን ያስፈራል። So ይሄ ፍርሃት ከፈራችና ወደኋላ ከተመለሰች ልትወድቅ ነው። በእርሷ ዘንድ የገጠማት አደጋ የፍርሃት አደጋ ይባላል። ሶስተኞቹን የጴርጋሞንን ቤተክርስቲያን ስንመለከት እቺ ቤተክርስቲያን የመንግስት ቤተክርስቲያን ብለናታል። የመንግስት ቤተክርስቲያን። So የመንግስት ቤተክርስቲያን ስለሆነ ክርስቲያኖች ቅዱሳን ወደ ቤተክርስቲያን ሲገቡ ይዘውት የገቡት የራሳቸው doctrine አላቸው። ተስማምተው የመሰረቱት መጽሐፍ ቅዱሳቸው ተስማምተው የመሰረቱት ኢየሱስ ክርስቶስ ማን ነው? መንፈስ ቅዱስ ማን ነው? እግዚአብሔር ማን ነው? ስለ አገልግሎት የሚያምኑበት መዳን በምንድን ነው፣ የዳንስ ባህሪው ምንድን ነው የሚለው የምንስማማበት አለ አይደል? ዛሬ የምናምንበት። ስለዚህ ክርስቲያኖች ሁሉ እያመኑበት የነበረው እውነት ነበረ፣ እውነት ነበረ። ይሄንን እውነት ይዞ ያለ ንጉሱ ምን አገኘ ብለናል? ጌታን አገኘ አይደለ? ኮንስታንቲንስ ጌታን ተቀበለ። ስለዚህ የእሱ ጌታን መቀበል በአዋጅ ብዙዎችን ወደ ቤተ ክርስቲያን እንዲገቡ ማድረጉ ያመጣው ችግር ምንድን ነው? እሱ doctrine ኣቸው ላይ compromise እንዲያደርጉ አደረጋቸው። ያላቸው አቋም፣ የቤተ ክርስቲያን አቋም ላይ compromise እንዲያደርጉ ወይንም ምን አሉ ይባላል ታሪክ ሲናገር፣ ክርስቲያኖች ይዘውት የመጡት የራሳቸው ቤተክርስቲያን አቋም አለ። የራሳቸው ቤተክርስቲያን አቋም አለ። የሆነ ማንለዋውጠው አቋም ማለት ከራሳችን ተነስተን ማንለውጠው እውነት የሆነ የቤተክርስቲያን አምድ የሆነ ያ አምድ አለን አይደለ? ከዛ እነዛኞቹም ሲገቡ አንድ ነገር ይደረግልን አሉ ይላል ታሪክ ሲናገር። Okay፣ እኛ የእነሱን እንቀበላለን፣ እነርሱም ደግሞ የእኛን እነዚህን እነዚህን ይቀበሉን የሚል agreement ውስጥ ተገባ። በነገር ሁሉ በምርጫ ሆነ፣ በሀሳብ ብልጫ ሆነ። አስቡት፣ ብዙዎች ናቸው ግር ብለው የገቡት ወደ ቤተ ክርስቲያን። ከዛ ግዴታ ምንም እያሉ እንደውም step እያለፉ position መያዝ ጀመሩ፣ ወደ ስልጣን መግባት ጀመሩ። ከዛ power ኣቸው የቤተ ክርስቲያን የቅዱሳኖቹ power እየተዳከመ መጣ። እነዛ more authority ውን መቆጣጠር ጀመሩ። ከዛ doctrine ኣቸው ምን ማድረግ ጀመሩ? መበረዝ ጀመሩ። አሁን ጎን ለጎን የቅዱሳንም የክርስትና የቤተ ክርስቲያንም doctrine አለ፣ የዓለም የጣዖት አምልኮም በውጭ ያለውም doctrine አብሮ አንድ ላይ በቤተ ክርስቲያን ላይ ስራ ላይ የሚውልበት ጊዜ ሆነ ማለት ነው። የ doctrine compromise ተፈጠረ። ስለዚህ እግዚአብሔር ደግሞ ክርስቶስ ይህንን አይነት መልክ አይፈልግም፣ አቋም እንድንወስድበት ይፈልጋል ማለት ነው። የክርስትና ህይወት ምንድን ነው? እሱ የአቋም ህይወት ነው። የአቋም ህይወት ነው። እንኳን ጌታ አይደለም ሰው እንኳን በህይወታችሁ አቋም ሲኖራችሁ ነው አይደለም ያከብራችሁ። በቃ ሀሳባችሁን የሚስማማው እሱ አቋሙ አለው። አቋም ያስከብራል። በሉ እስቲ አቋም ያስከብራል። ያ ወላዋይ ሰው ማንም ሰው አይከተለውም። መሪ አቋሙን ጠብቆ የሚሄድ ሰው ነው። ስለዚህ እነዚህ ቅዱሳኖች አቋማቸውን እንዳይጠብቁ power overtake ተደረገ፣ ኃይል ተወሰደባቸው። ስለዚህ ያላቸው እድል ምን ሆነ? መስማማት ሆነ ማለት ነው። መስማማት ሆነ። ስለዚህ እሷ ቤተክርስቲያን የምትነቀፍበት ነቀፌታ እናያለን next ላይ ስንገባ ማለት ነው። አራተኛ ላይ ስንመጣ ትያጥሮን የምትባሏን ቤተክርስቲያን እናገኛለን። እቺ ቤተክርስቲያን ደግሞ የስነ ምግባር compromise ጀመረች። ያችኛዋ የ doctrine አይደለ፣ የአቋም የቤተክርስቲያን ያስተምሮ የምናስተምራቸው አስተምሮት ላይ ሳንቀላቅል አንድ አይነት ትምህርት ልናስተምር፣ ክርስቶስን ብቻ ልንሰብከው፣ እርሱን ብቻ ልናመልከው፣ አዳኝ እሱ ብቻ እንደሆነ አይደለ፣ እርሱን በማመን ከኃጢአት መንጻታችን በደሙ ብቻ ምንም አይነት ቅልቅል የለውም። ምንም ሌላ አይነት ስራ ስላደረግን እኛ ምንድንበት መንገድ አይደለም። እነዛ ግን ሻማ በማብራት፣ ስዕል ሰርቶ ምናምን ለሱ በመስገድ የተለያየ የተለያየ የሃይማኖት ስርዓቶችን ማካሄድ አለብን የሚለው ነው doctrine ኣችን አስተምሯችንን የሚያስጥስ። ቲያጥሮን ጋር ሲመጣ ደግሞ ስነ ምግባር፣ የቤተ ክርስቲያን ስነ ምግባር totally የተበላሸ ሆነ። ስነ ምግባር ላይ compromise ማድረግ ጀመሩ፣ ማመቻመች ጀመሩ። ኃጢአት በቤተ ክርስቲያን ላይ ነገሰ። እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ተብሎ ተጽፏል። No choice፣ ምርጫ የለውም፣ ምርጫ የለውም። ክርስትና የ majority ጉዳይ አይደለም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አንድ እርሱና ያውም ሀሳባቸው እርሱ ምን ያህል እንደሚከተሉትም ባያውቁትም፣ ያድናቸው አያድናቸውም ባያውቁትም 12ቱ ግን ነበሩት። እነርሱ ላይ ግን ዋጋ ከፍሎ አስተምሯቸዋል። ግን እስከሆነ ጊዜ ደግሞ ብቻውን ነበረ። ከዛ ደግሞ 12ቱ ብቻቸውን ነበሩ። ብዙ ጊዜ ክርስትና ብቻቸውን ጥቂት የሆኑ ሰዎች ክርስትናን ጠብቀው ኖረዋል። Majority ን ሰብስበን የምናስገባበት አይደለም። So compromise ተፈጠረ ማለት ነው። የቤተ ክርስቲያን ስነ ምግባር totally corrupt ሆነ፣ እየተበላሸ መጣ፣ መልኩን ለወጠ፣ መልኩን ለወጠ። የቲያጥሮን ዘመን ላይ እነሱ ጋር የምን አደጋ ገጠማቸው ማለት ነው? የስነ ምግባር አደጋ ገጠማቸው። እነሱን የገጠማቸው አደጋ። የሰርዴስ ጋር ስንመጣ ሰርዴስ ጋር የሰርዴስ ቤተክርስቲያን ራእይ መጽሐፍን እያየን ነው። ከምዕራፍ 2 ጀምረን እስከ ምዕራፍ 2ና 3ን የሰርዴስ ቤተክርስቲያን የመንፈሳዊ ሞት አደጋን የገጠማት፣ ሕያው ነኝ ትያለሽ ግን ሞተሻል የተባለችው፣ ሕያው ነኝ ግን ሞተሻል። ስለዚህ አጠቃላይ ያለሽ ነገር እንዳይጠፋ አጽንተሽ ያዢ። መንፈሳዊ ሞት ሰርዴስ ጋር ሰምርኔስ ጋር ስንመጣ የስጋ ሞት ነው የገጠማቸው። የመከራ ፍርሃት፣ በኢየሱስ ክርስቶስ በማመናቸው በመጽናታቸው ምን ይደረጋሉ? ይገደላሉ። ግን የእነርሱ ይሻላል። ለምን? የዘላለምን ይወርሳሉ። በስጋ ቢኖሩም ዘላለምን ይወርሳሉ። ሰርዴስ ግን የመንፈሳዊ ሞት አደጋን የገጠማት፣ ብርሃኗ ከውስጧ እየደበዘዘ እየጠፋ እየቀነሰ እየቀነሰ ለሞት ተቃርባለች። ፈጥና መንቃት አለባት። ፈጥና መንቃት አለባት። የሞት አደጋ ገጥሞሻል። የመንፈሳዊ ሞት አደጋ። ፊላዴልፊያ ጋር ስንመጣ ትንሽ ነሽ፣ ኃይልሽ ትንሽ ነው፣ ስሜን ግን አልካድሽም ይላታል አይደል? እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ እየተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል። ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።